አይናገርም፣ ይሰማል፣ ያውቃል ብዙ ነገሮችን። Refer ጻፉኝ ወደ ጋንዲ። መተው check ሲያደርጉት ልጁን መያዝ አይችሉም። በቃ ሲወለድ ወገብሽን ታጠቂ ያሉኝ። ተነሳሁ፣ ይዤው ወጣሁ። ምንም መቀመጥ አልቻልኩም። ለካ መድኃኒቱ እሱ ነው። ወይ ሸገር ባስ፣ አንበሳ ባስ ባለውለታዬ ናቸው እነዚህ ባሶች። አሮጊት ናቸውና ቀሚሳቸውን ግልብ ነው ያደረገው። ኃይለኛ የእብድ character ደስ ይለዋል እሱ በሳቸው ንዴት። ሁለቱን እንዲህ ነው የሚያጋጫቸው። ሁለቱም በዛ ይደሰታል። ምሪ ላይ ነው እንዳልኩሽ በቃ። ስሜ ዘነበች ኃይሉ እባላለሁ። አቤኔዘር ተሰማ ይባላል። አይናገርም፣ ይሰማል፣ ያውቃል ብዙ ነገሮችን። አውጥቶ መናገር፣ ማስረዳት፣ ከሰዎች ጋር communicate ማድረግን አይችልም። 1 አመት ከ2 ወር ሲሆነው ቆሞ መንገዳገድ ጀመረ። ከ4 ወር ከ5 ወር ላይ በጣም መሄድ ጀመረ።
መጀመሪያ አንቺ እርጉዝ እያለሽ ምን ምን አጋጥሞሽ ነበረ? ለዚህ ነገር ይዳርገዋል ብለሽ የምታስቢው ነገር?
ምንም አላጋጠመኝም። መጨረሻ ላይ አንድ ሳምንት ወይ እንደዚህ 10 ቀን ሲቀረው ግን ደሜ ከፍ ብሎ ነበረ። የለኝም፣ normal ነኝ። በሌላው ጊዜ normal ነኝ ሁሉ ነገር እና በቃ አስፈሪ ሲሆንባቸው refer ጻፉኝ ወደ ጋንዲ። Refer ጽፈው ላኩኝ። ለ3 ቀን ሲከታተሉት ልጁ በጣም ዶክተሮቹ ያው ሲፈልጉት ሆዴ ውስጥ ኃይለኛ ብርቱ ጠንካራ ለብዙ ቆመው ነበር እየተደነቁ የሚያዩት። የሚገርምሽ በጣም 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 ህፃኑ ጎበዝ ነው። ሶስት ልወልድ 3 ቀን 2 ቀን ሲቀረኝ check ያደርጉሻል ያው ሆስፒታል እና በየማታው ማታው 3 ቀን የቆየሁት ጋንዲ ማታ 12 ሰዓት መጥተው check ሲያደርጉት ልጁን መያዝ አይችሉም። በቃ በፍጹም ጠንካራ ተክለ ሰውነቱ ቆንጆ ኃይለኛ የሆነ ልጅ ነው። ሴትና ወንድ መሆኑን አለዩ። እሱን ባናውቅም ግን ጠንካራ ነው በጣም። መለየት አልቻሉም። እንሽርት ውሃ ሸፍኖታል። ሴት ወንድ ለሚለው ግን ልጁ በጣም ብርቱና ጠንካራ ጤነኛ ልጅ ነው። ጭንቅላቱ ደግሞ ጥሩ ነው። በጣም ፈጣንና በጣም ብሩህ አይምሮ ያለው ልጅ ነው። ምክንያቱም እኛ እናውቃለን በራሳችን ዓለም በቃ ሲወለድ ወገብሽን ታጠቂ ያሉኝ እኔ ደስ አለኝ። በቃ ጎበዝ ልጅ አልኩኝ እና በቃ እንዲህ ካሉኝ 3 ቀን ካዩኝ በኋላ በአራተኛው ቀን የምጥ መርፌ ሰጡኝ። የምጥ መርፌ ሰጡኝ። ማታ 11 ሰዓት ላይ ሌሊትም በድጋሚ ይሰጣሉ። ሲነጋ እኔ በተፈጥሮ አልጮህም፣ እንደ ሴቶቹ አልጮህኩም እና በቃ ምጥ መርፌው ፍሩሽ አድርጓል፣ እንደገና ይደገማል ሲሉኝ እያየኋቸው ነው። አልጮህም፣ አይኔ ነው የሚያየው። በቃ ይደገማል ሲሉ ሌሊት አብሮኝ ያደረው ዶክተር በፍጹም silent ምጥ ነው፣ በጣም እያማጠች ነው፣ ግን ድምጽ የላትም። እኔ እያየኋት ነበር። በፍጹም በፍጹም መደረግ አለባት ብለው ልብሳቸውን ለብሰው ዊልቸር አስቀምጠው ይዘውኝ ወደ ኦፕሬሽን ክፍል፣ ምንም ቀላል ነው አትጨናነቂ ብለውኝ ሊወስዱኝ ሲሉ ነው እያወሩ እንደ አጋጣሚ የራሳቸውን ጨዋታ ሲጫወቱ የሚያስጮህ ነገር መጣብኝ። የሚያስጮህ ነገር ስመጣ እንትን ዶክተሩ እየጠበቀ ነበር። ምክንያቱም ጨርሳለች ብሏቸዋል። እነሱ እሱን እያከራከሩት ነው። በቃ ምጥ ከመጣ እንዳትጮሂ፣ ምክንያቱም ደምሽ እየሰቀለ ነው፣ ሁለት ነፍስ ነው የምታጠፊው፣ ልጁ ይታፈናል፣ አንቺ ትሞቻለሽ አሉኝ። በአይኔ እሺ አልኳቸው። አደገኛው ምጥ እንግዲህ የሚባለውን ሴት ነው የሚያውቀው። በጣም ስጮህ ልጁ አምልጦ አልጋው ላይ ነው ዱብ ያለው። አልጋው ላይ ዱብ ሲልበት ልጁ attention ኑ ጨዋታን ቢይዙ እነሱ ወደ ልጁ ስለነበር እንዴት እንዳደረገ ወትብቱን ወዲያው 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 አድርጎ ይዞት ሄደ። እኔ ነግሬያችሁ ነበር አለ እየጮህኩኝ። የሚገርምሽ ግን ለመጮህ ስል በቃ እሷም ልጁም እየሞቱ ስለሆነ ብሎ ዶክተሩ አፌን ያዘኝ። አፌን ሲያፍነኝ እንዴት አይነት ኃይል እንደተጠቀምኩ አላቅም። ካፌ ላይ እጁን አንስቼ ፊቱ ላይ ነው የወረወርኩት። እጁን ፊቱ ላይ ስጥለው አዙሮት ባይሄድ ኖሮ አፌን አፍኖኝ ቢሆን ኖሮ አለኝ ዶክተሩ፣ እንዳፈንኩሽ እንዳያስኩሽ ዝም ብትይ ኖሮ ልጁ እየወጣ ዝም ይል ነበረ። እና ግን እኔ አዙሮኝ ወደዛ በመሄዴ እኔ ጨረስኩ። እሱ የያዘኝን አፍ እጁን ፊቱ ላይ ስመታው ሲሄድ የጀመርኩትን እንትን ስል ምክንያቱም እየታወቀ ነው፣ ልጁ እየወጣ ነው። ስቀጥል ልጁ አልጋ ላይ ነው፣ መሬት አልወደቀም። በጥንቃቄ በቃ ዶክተሩ በጣም ደነገጠ። ያኛውም ሲመጣ ደነገጠ። በጣም ይቅርታ በቃ የማይሆን እንክብካቤ ነው ያደረጉልኝ። አንተም እውቀትህ ነው፣ ሰይጣንም ስራው ነው፣ እግዚአብሔርም ደግነቱ ነው። ዛሬ እኔ ያበቃኝና ልጄ ሊጠፋ ነበረ። በጥሩ ሁኔታ ጉልበት ተጠቅመሽ ባትጥይ ኖሮ አቤኔዘር ህፃኑ ይሞት ነበር አለኝ። የእግዚአብሔር እጅ ነው ያን ያደረገው። በሰላም አጣጠቡት፣ አጸዱት፣ አመጡት። የሚያምር ፈረንጅ የሚመስል ልጅ ወንድ ልጅ ነውና ልዩ እንክብካቤ አድርገው ይቅርታ ጠይቀውኝ ከሶስተኛ ቀን በኋላ ወደ ቤት መጣ። ከዛ በኋላ ይጠባል፣ ይጫወታል፣ በጣም ደስተኛ ነው። ይተኛል፣ በሚተኛበት ሰዓት ይጠባል፣ በሚጠባበት ሰዓት ሳጥበውም እንደዛ በጣም ደስ የሚል ባህሪ ከመልኩ እስከ ጸባዩ የተባለለት ልጅ።
ይሄ ነገር እስከ ስንት ጊዜው ነበር የቀጠለው?
አመት ከ7 ወር ከ8 ወር ይሁን ብቻ እንደዛ።
ከዛ በኋላ ምን አይነት ባህሪ ያሳየሽ?
በቃ መሮጥ ጀመረ። መሮጥ ብልሽ ዝም ብሎ መሮጥ አይደለም። እጄ እንደዚህ አድርጎኝ ማልቀስ ማልቀስ ያለማቋረጥ፣ አይጽናናም። በቃ ሳወራው አይፈልግም እንዳወራው።
ምክንያቱ ምንድን ነው ትያለሽ? ምክንያቱም 1 አመት ከ8 ወር ድረስ ጤነኛ ልጅ ነው የነበረሽ። ከዛ በኋላ ምንድን ነው ይሄን አመጣበት ብለሽ የምታስቢው?
አመል እየቀየረ ነው ይላሉ አይደል? አበሻ አመል ይቀያይራሉ፣ ጸባይ ያመጣሉ ሲሉ ምናልባት የልጅ ጸባዩ ተቀየረ ማለት ነው። እግዚአብሔር አንተ ታውቃለህ በቃ እላለሁ። እና ደግሞ በቃ ብቻውን መሆን ይፈልጋል፣ ዝም ማለት ይፈልጋል፣ ይሄን ቻናል ማየት ይፈልጋል። በጣም ነው የሚወደው ይሄን ፕሮግራም። እሱን ሲያይ ደስ ይለዋል። እኔም በቃ ደስ ካለው ብዬ እሱን እከፍትለታለሁ። የራሴ የሆነ ነገር አላይም። 2 አመት ምናምን ነው ከረሳው ይሄን ፕሮግራም እየረሳው ወደ አማርኛው ወደ ሌላ ሌላ እያደረኩለት እንጂ ያለሱ ህይወት የለውም።
1 አመት ከ8 ወር ጀምሮ ማለት
ከ1 አመት ከ8 ወር እስከ 6 አመት እስከ 5 አመት ከምናምን አንድ ቻናል ያህል በጣም ይጽናናል፣ ደስ ይለዋል።
እና በዛ መሀል ሕክምና አልወሰድሽውም?
ሕክምና ሄዷል ሄዷል። እሱ ብዙ ቦታ ወስዶታል ባለው አቅም። የታጠፈ ስራ አለ፣ የሞተ ስራ አለ። በቃ ይሄ ደግሞ ከረጅም አመት በኋላ ነው ሊነቃ የሚችለው፣ ራሱን ማወቅ የሚችለው። ይወድቃል፣ በጣም ስለሚሮጥ ድፍት ይላል። ያው እግርም የጀመረው ከአመት ከ2 ወር በኋላ አይደለ? ወፍራም ነው፣ ግዙፍ ነው። በቃ ክብልል እንዲህ ግልብጥብጥ ብሎ ሁሉ አነሳዋለሁ እዚህ ጋር እየደማ ምናምን ይወድቅ ነበረ ሲሉኝ በጣም ይወድቅ ነበረ። በወቅቱ ይዘሹ ስላልመጣሽ እኛ አሁን ልናየው አይቻልም። አዎ፣ አሁን አይቻልም። በእኛ ዓለም በእኛ ሀገር አይቻልም። ከኢትዮጵያ ውጪ ሊሆን ይችላል እሱ። በቃ 4 አመት የሆነው ሲሆን ወደ መንግስት ሆስፒታል ሄድኩኝ። መንግስት ሆስፒታል በቃ ብዙም ወጪ አይጠይቅም። ኑሮም መንኮታኮት ሆነ በእሱ የተነሳ ወደዛ ሳማክራቸው ቤት ውስጥ ነሽ ወይ? አዎ ቤት ውስጥ ነኝ። ምክንያቱም ሰው ይዞ ድፍት ነው የሚያደርገው። ራሱን ያጋጫል፣ ያለቅሳል፣ ይጮሃል። ትንሽ ነገር በዚህ እንሂድ ብሎኝ አልሄድም ካልኩት በጣም አይጽናናም መንገድ ላይ። ስለዚህ ቆይ እስቲ ሲያድግ ይተወዋል ብዬ ነው አልኳት። አይ እንደሱ አይሆንም፣ ሰው ካላየው፣ ፀሐይ ካልሞቀው፣ ንፋስ ካልወሰደ፣ ሰዎችን ካልነካ፣ ዛፎችን ምናምን ተንቀሳቃሽ ነገሮችን ካልያዘ ወደ ማንነቱ አይመለስም። ይዘሽው መውጣት ብትቺ በተቻለ አለችኝ። በቃ እኔ ተነሳሁ ይዤው ወጣሁ። ምንም መቀመጥ አልቻልኩም። ለካ መድኃኒቱ እሱ ነው።
ስለዚህ መጀመሪያ የሸገር ባስ ውስጥ ነው ይሄንን ትግል የጀመርሽው?
ወይ ሸገር ባስ፣ አንበሳ ባስ ባለውለታዬ ናቸው እነዚህ ባሶች። Bus station ኣቸው ራሱ ባለውለታዬ ነው። ብዙ ሰው ይሰጠኛል ከጎኔ። የኔ ልጅ ንጉስ ነው፣ ትልቅ ቆንጆ ነው ሲሉ ውስጡም ቆንጆ ነው፣ ጭንቅላቱም ያምራል። ዛሬ ነው እንጂ ነገን አላየነውም። ነገ በጣም በጣም ልዩ ዜጋ ነው። እንደዚህ ያልሽ ነው ይሉኛል። እንደዚህ ምለውን ነገ ደግሞ ጨብጠዋለሁ። አንበሳ ባስ ውስጥ አሮጊት ናቸው አሮጊት ናቸውና ቀሚሳቸውን ግልብ ነው ያደረገው። ከኋላ ግልብ አድርጎ አለበሳቸው። ወደ ኋላ ወርደው ሊመቱት ጎረምሶቹ ኧረ ቆዩ ማዘር፣ ይሄ ባለጌ በቃ ሊመቱት ሲመጡ ማዘር እርሶን ፍለጋ ነው የወጣሁት እኔ የኔ ልጅ የእርሶ ልጅ ነው፣ መድኃኒት ፈልጌ ነው፣ መድኃኒቱ ደግሞ የሰው ልጅ ነው። ስለዚህ ይቅርታ ብዬ እግራቸው ላይ ወደኩኝ፣ መሬት ላይ ወደኩኝ። ምንም በእጄ ስላልያዝኩኝ የማጽናናበት የለኝም ለአሮጊቷ እና ግን አለቀስኩኝ። ረገሙት፣ አትርገሙት፣ እግዚአብሔር በዚህ ውስጥ እያሳለፈው ነው፣ በማያውቀው መንገድ እያለፈ ነው ይሄ ልጅ፣ የእርሶም ነው የእሱም የእሷም ነው፣ ባኮትን ይቅርታ እንዳለ ነው። ይሄ በቃ ኃይለኛ የእብድ character ደስ ይለዋል እሱ በሳቸው ንዴት። በቃ ልጆቹም ይዘው ቆሙ። በቃ ሊቆጧቸው ነበር ሌሎቹ። እኔ ይቅርታ ከጠየቅኩ እሳቸው በደለኛ ናቸው፣ የተበዳይ ናቸው፣ እኔ በደለኛ ነኝ እና ይቅርታ አድርጉልኝ። ልጄን ይዤ የወጣሁት እንደርሱ አይነት ፍለጋ ነው። በተቻለ መጠን እኮ እጁን ይዛለሁ። እንደ በቃ ይቅርታ አድርጊልኝ፣ እኔስ እናት ነኝ፣ እናት ነው እርሶ ማንም አያይምና ይቅርታ አልኩኝ። የመጀመሪያ ይሄ ነገር አሁን ሊቀጥል ነው፣ እንዴት ነው ልቀጥል አልኩኝና አይ ሁሉንም መልመድ አለብኝ፣ ይቅርታውንም መልመድ አለብኝ፣ መጣላቱንም መልመድ አለብኝ አልኩኝ። መጣላትም ይገጥመኛል በዚህ መሀል፣ ወይ አፍንጫውን ቢመቱብኝ እኔም እንግዲህ እንዴት እንደመሆን አላውቅም። 3 አመት ነው ያሳለፍኩት። አራተኛው አመቱ፣ ስምንተኛ፣ ሰባተኛ፣ ስድስተኛ አመቱ አካባቢ እያባራ መጣ። ሰባተኛው ላይ በጣም ትንሽ ደህና፣ አሁን ስምንተኛው ከምናምን ነው ደግሞ የመጨረሻ በቃ የመጨረሻ እኔና እሱ የተዋወቅንበት የተግባባንበት ጓደኛ በእርግጥ የፈለገበት ሰዓት። ሰው ይገፈትር አይፈልግም ነበር። በዚህ በር ልጆች ሲያልፉ ሁለቱን እንዲህ ነው የሚያጋጫቸው። ሁለቱም በዛ ይደሰታል። ምሪ ላይ ነው እንዳልኩሽ በቃ ኑ ኑ ናና baby ሲላቸው እነሱ የቀድሞ ትዝታ ስላለባቸው እግሬ አውጪኝ ሄደ ሲለኝ ስለምትመታቸው ነው። በቃ አትምታ፣ እሺ አልመታም ብሎ ይጠብቃቸዋል። እንደገና አለ ብለው እነሱ ቆመው ሲገባ ነው የሚያልፉት። ከእግዚአብሔር ጋራ መንገድ ላይ የከፈልኩት ዋጋ የደረሰብኝ ያ የልጄ ሳይሆን የሰው ስድብ። አንድ ጊዜ ምን ሆነብኝ መሰለሽ? ይሄን ቤት ተረክቤ ላጸዳ ከጀሞ እዚህ ነበር የምመጣው። ጠዋት እመጣለሁኝ፣ 11 ሰዓት ደግሞ መለሳለሁ በጊዜ ስለሚርቅ። ጠዋት ጀምሮ እጄ ላይ ያለቅሳል። የዛሬ 3 አመት ሊሆን ነው። ማታም ያለቅሳል። ሴትዮዋ የመንግስት ሰራተኛ ናት። ጠዋትም ስራ ስትሄድ አይተዋለች እጄ ላይ፣ ማታም ስትመጣ አይተዋለች እያለቀሰ። በእርግጥ ይሄ ልጅ መለመኛ ነው ወይም የሰው ልጅ ነው ይሄ ሁሉ እምባ እንደዚህ ብላ በጣም ብዙ እርግማን፣ ብዙ ስድብ ከኋላዬ ስለለመድኩኝ እኔ ዝም አልኳት። ለካ ሌሎች ይከተሉኛል፣ ወጣቶች ልጆች ናቸው። ተያት እንጂ አይ አንተ ተቀባይ ነህ አብሮ ሰራተኛ ነህ አለችው። ምኑን ይሄ ልጅ ከሌሊት እስከ ሌሊት ለምን ያለቅሳል? የማን ነው ልጅ? ወላጁ ማን ነው? እኔ ነኝ እኮ እናቴ ስላት ወይም በአፍ የማይገለጽ ስድብ እንዲህ እያልን እያልን የደረስን ሜክሲኮ ካፌ መሀል ከተማው ጋር። አይ ምን ይሻላል ተዋት ወንድሜ በቃ በህግ አምላክ ቁሚ አለችኝ። እሺ ቆምኩ። እኔ ደግሞ copy copy ይዛለሁ፣ የሕክምና መረጃ፣ መታወቂያ፣ የልደት ሰርተፍኬት ስላስጠረዝኩት ለቦርሳ አይመችም። ኮፒውን አድርግና መታወቂያ አድርጌ ይዤ ነው የምንቀሳቀሰው። ቆምኩኝ። ልጆቹ እኔንም አዩ እሱንም አዩና የማመሳሰል ነገር አደረጉ። አታያትም ትታያታለሽ። አልተዋትም። በህግ አምላክ ይኸው መንግስት ፊት ለፊት አለ ይድረስለት።
እየለመንሽበት ነው እያለችሽ ነው።
አዎ የሰው ልጅ ነው፣ የሰው ልጅ ነው። በግድ እንትን እያለችው ነው። ሊሸጥ ነው ይሄ ልጅ ወይም የሆነ ነገር ሊሆን ነው። እሺ በቃ ጥሩ ነው ሀሳብሽ እኮ አይከፋም እናቴ፣ አትስደብኝ፣ አትርገሚኝ፣ ጥሩ አይደለም ለአንቺ። በቀስታ ነው ለህግ፣ ሌባ እኮ በዘዴ ነው የሚያዘው እያልኳት በቃ ከዛ መጡ ወታደሮች መጡ እያዩ ነበረና መቷት ልጆቹ። እግዚአብሔር ያስለቀሳት አንሶ አለቀስኩኝ። ምክንያቱም በጥየጎታተተችኝ ስለሆነ እምባዬ ፈሰሰ። ወይኔ ደክሞኛል፣ ቤቱን እዚህ ስሰራ ብር መሬት ሳጸዳ ውዬ ነውና ስቅ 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 አይነት ለቅሶ የለም። አታልቅሺ አለኝና ልጁ እሷን ይዞ ለሁለት በጥፊ አንዴ ምናምን እያሏት መጡ ፖሊሶቹ። ለምን መታሃት ሲሏቸው አይ እሷ ከምታለቅስባት እኔ ልምታት ብዬ ነው። መጀመሪያ ከእግዚአብሔር ያለቀሰችው አንሶ እንዴት ሰው ያስለቅሳታል? ሰው ሊረዳት አይገባም ወይ? ልጇ ነው። በምን አወክ ሲሉት አወኳ ሳይኮሎጂ ልጇ ነው። እኔ ከቦርሳ ውስጥ አወጣሁና መረጃዎቹን ሳሳያቸው ሁሉም ቆሙ።
ለእኔ የደረሰው ለአንቺ ለማንም እንዲደገም አልፈልግም። ጸሎቴ ነው በእኔ እንዲበቃ እንዲያቆም። ለእኔ ከባድ ነው ይሄ መንገድ። ማልቀሴ ደግሞ ስላመመኝ ነው። በቃ ስለደከመኝ ስለጎተተችኝ ቀጥ ብዬ መሄድ ነው። እኔ ሜክሲኮ ጋር የጀሞን ባስ ይዤ ልሄድ ነው። እንዴት ልሂድ? ድካሜን እንዴ ልጁም ርቦታል። እንዴት ስላንቀሳቅሰው መሀል ላይ አስገባች። በቃ አይዞሽ በርቺ አሳድጊው አሉኝ። አዎ ሀገር ይመራል። ትልቅ ሰው ነው ያዝኩት። ትልቅ ሰው ደግሞ እንዲሁ አይፈራም። ዝም ብሎ አያድግም። ንጉስ ዝም ብሎ ያድጋል እንዴ? ንጉስ እኮ ዳዊት ስንት ነገር ነው የደረሰበት በየጫካው ስንት ሞገድ አልፎ ነው ንጉስ የሆነው። ስለዚህ ንጉስ የያዘ ሁሉ ንጉስ ነው። እንትኑም መከራውም ንጉስ ነው፣ ትልቅ ነው። ትንሽ ልክስክስ መከራ አያገኘውም። ስለዚህ እኔ ንጉስ ካሳደግኩኝ ብዬ ጽናናለሁ። ታላቅ ሰው ስለማፈራ ችግር የለም ጸጋ ይብዛልኝ እላለሁ።
እንደውም ሌሎችን እንደዚህ መንገድ ላይ ቁጭ ብለው የሚያለቅሱትን ልጆቻቸውን ከቤት አፍነው የያዙትን ለምን ታለቅሳላችሁ? ለምን ዝም ትላላችሁ? ውጡና ፀሐይ ይምታችሁ ታያለሽ። ብዙ ጊዜ
ብዙ ሰው ነው የማገኘው። በጣም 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 ብዙ ሰው ብለው ሲያለቅሱ እኔን እህቴ ለምንድን ነው የምታለቅሽው? ለምንድን ነው ምን አይነት ሰው በጉያሽ እንዲያሽ ቁጭ በላ ባባዬ እቺን ፎቶ ቃርጋት አንሳት እቺን ፎቶ ትልቅ ሰው ይዘሽ ለምን ትደነግጫለሽ? ለምን ነይ ወደዚህ እንሂድ፣ ነይ ወደዛ center ሂጂ፣ ወደዛ ጋር ጥሩ መፍትሄ አለ፣ እዛ ጋር ጥሩ መላ አለ። ፀሐይ ይሙቅሽ። ዛሬ ነው እኮ ይዤ የወጣሁት፣ ነገም ይዘሽው ውጪ፣ በድጋሚ ነገም ይዘሽው ውጪ። ፀሐይ ሲነካው ሰው ሲዳስስ ወደ ሰውነት ይቀየራል። አውሬ ሆኖ አንቆ ይገልሻል እኮ ይለወጥብሻል። የሀገራችን ሰው ሆድ የባሰው ኑሮ የመታው ቢሆንም ያንቺን መከራ መሸከም ባይችልም አንቺ ግን ትልቅ ሰው ይዣለሁና እያልሽ በልብሽ መጽናናት፣ እግርሽን አበርቺ። ልብሽ ስለ ትልቅ ሰው እያወራ መንገድ ላይ ያለውን መከራ እያለፍሽ ብትሄጂ እኮ ነገ አዲስ ቀን አለ። እባክሽን ስቅ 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 ይላሉ፣ ከዛ ይጽናናሉ።
አንቺ በጣም ጀግና እናት ስለሆንሽ ይህንን ነገር እዚህ አድርሰሽው ልጅሽን በራስሽ የሕክምና ጥበብ እንዲያወራ ከሰው ጋር እንዲግባባ አድርገሽዋል። ብዙዎች ግን ከጉያ አስረው ያስቀመጡም አሉ።
ያስቀመጡ አሉ። ይኸውልሽ አንድ ነገር ልንገርሽ፣ ከመውጣት ብዛት የአካሄድ ስልት እንኳን ይማራሉ ልጆቹ። ያላወጣሁት ጊዜ ቤት ውስጥ በነበረ ጊዜ ሊደፋ ይመስላል ልጁ ሲራመድ መሄድ ስላለመደ የሆነ act ነበረውና እንዲህ ለካ ቤት ውስጥ ስለሚውል አካሄድ አልለመደም ልጁ። አንድ ነገር ነው የምነግርሽ፣ የረሳሁት ነገር አካሄድ አይችልም ነበር። በደመነፍስ የሆነ እንደዚህ አይን የሌለው ሰው፣ አይን የሌላቸው፣ አይን ማየት የማይችሉ ሰዎች በዳሰሳ ነው አይደል የሚሄዱት? እንደዛ አይነት አካሄድ ነበር ቤት ውስጥ። በሄደ ቁጥር አብሮኝ በሄደ ቁጥር ጥሩ አይነት action፣ ጥሩ አይነት አረማመድ አየሽ፣ አረማመድ እንኳን ከሰው ነው የሚገኘው። ውጪ ካለ ሰው ከሚመላለስ ሰው ነው ለካ አረማመድ የሚያውቀው ልጁ ብዬ ኧረ በጣም በጣም የኔ ልጅ በጣም የበረታው አደባባይ ላይ ነው። አደባባይ ላይ ነው። እኔ ከቤት ውጡ፣ ትልልቅ ሰው አለ በጉያችሁ አይታወቅም። የሀገር ሰላም የሀገር እረፍት ጠባቂዎች በቃ በፍጹም የተለዩ ዜጎች አምላክ ሲፈጥራቸው ደስ ብሎ ደስ ተሰኝቶባቸው የተወደዱ ልጆች ደግሞ ብሩክ ናቸው እነሱ። ቅድመ አያቶቻችን እርግማን ብሏል አይደል? በእኛ ዘመን ደግሞ ብሩክ ናቸው። አሁን ለኔ ብሩክ ነው እሱ። እሱን በመውለዴ እኔ ምን ሆንኩኝ? እግዚአብሔርን ምን ልበለው? ደስ ብሎት አይደል ይሄን ሁሉ በህይወቱ ሲያልፍ ያየው። ጸጋዬ ነው። በጣም ደስ ይለኛል። በቃ ብዙ ያልተጽናናሁበት ነበር ከሱ በላይ በልጆች ምክንያት። ግን ደግሞ እሱ ሳየው እኔ እንዴት ልከራከረው እግዚአብሔርን፣ እሱን ይመስላል አልኩ ለራሴ። ሰውን እንደ ምሳሌያችን እንደ አምሳላችን ብሎ የሰራ እግዚአብሔር ከሆነ እግዚአብሔር ልጄንም ይመስላል። በሚያልፍበት መንገድ ሁሉ እግዚአብሔር ከሱ ጋር አለ። በሚሄድበት ጉዞ ሁሉ አብሮት አለ እና አብሯቸው ያሉ ከጤነኛ ልጆች ራሳቸውን ከሚረዱ ልጆች ይልቅ ከነሱ ጋር እግዚአብሔር አለ። በጣም ከነሱ ጋር ወገንተኛ ነው። ምክንያቱም በቃ ራሳቸውን መርዳት አይችሉም፣ ማወቅ አይችሉም እና እውቀታቸው ነው፣ ቤዛቸው ነው፣ ጓደኛቸው ነው። ብቻውን እግዚአብሔር ምንም አይሰራም።
ብቻውን እግዚአብሔር በፍጹም። የእግዚአብሔርን ለእግዚአብሔር የሰውን ለሰው፣ የልብ መዘጋጀት ከሰው የምላስ መልስ ከእግዚአብሔር ዘንድ የሚለው የእግዚአብሔር ቃል የእናቶች ዝግጅት ወደ አደባባይ፣ የእግዚአብሔር የምላስ መልስ ከሰማይ ብዬ አምናለሁ። በወጡ ቁጥር መልስ ያገኛሉ። ልጆቻቸው አካሄድ ይለምዳሉ። አይን አገላለጥ ይችላሉ። የአፍ style፣ ሰውነት፣ አቀማመጥ፣ ያቋቋም እንትን እንኳን የሚማሩት አደባባይ ነው።
መጀመሪያ ታመመ። በቃ እንግዲህ ምን እንደሚሉ አናውቅም። በእነሱ ወገን ምንድን ነው ብለው እንዳሰሩት ታስሮ እንደ ውሻ እየጮኸ አሁን ጎርምሶ ሊያረጅ ሊሞት ነው። ይሄን ነገር በእግዚአብሔር ዘንድ ምን ያስጠይቀናል?
እንዲህ በደል፣ በጣም በደል በደል ነው። አንደኛ ምን አረገ ልጁ እኮ? እግዚአብሔር ደግ ነው። እግዚአብሔር ቸሩ እኮ ነው ያበጀው የላከው ወደ ምድር። ወጥቶ ቢሆን ኖሮ ከሰው ጋር ተጋፍጠው እንደኔ እጃቸውም ስቶ አፋቸውም ስቶ ሆኖ ንስሐ እየገቡ ልጁን ይዘውት ወደ አደባባይ deeply ግብት ቢሉ ኖሮ ልጁ ይሄኔ ፕሮፌሰር ሊሆን ይችል ነበር። ይሄኔ ቶማስ ኤዲሰን ጥቁሩ ሊባል ይችል ነበር በእኛ ሀገር። አንደኛ በደሉት ልጁን፣ ሁለተኛ በደሉት እግዚአብሔርን። እግዚአብሔር ወላጆቻችን እኛን አዝለው ወረዳ እየሄዱ ስኳር ሊገዙ እየሄዱ እኮ ነው ያሳደጉን፣ ሰው እያሳዩን። እሱስ ታዝሎ ቢወጣ ይናገርሽ ሰው ታዝሎ ቢወጣ በእግሩ ሲሄድ ደግሞ ተይዞ ቢወጣ ሰው ሰው ቢሸት ኖሮ እኮ አጎንብሶ ጎብጦ አንድ ቦታ አጎድጉዶ አይሄድም ነበር። እግዚአብሔር የፈጠረው ሰውን ለዓላማ ነው። ያ ቶማስ ኤዲሰንን ሲፈጥረው እኮ ለአጀንዳው ነው፣ ለራሱ ፕሮግራም ነው። ቶማስ ኤዲሰንን ሲፈጥረው ለራሱ ፕሮግራም ሲያደርገው በሰውነቱ ላይ የተገለጠ አንድ ነገር ነበር። ቶማስ ኤዲሰን ያዘግም ነበር። ተማሪዎች መሀል match አያደርግም ነበር። በቃ አንተ እኮ አትጠቅምም ነው ያለው ርዕሰ መምህሩ። በእጁ ደብዳቤ ላከ ነው የሚለው መጽሐፉ። ለወላጅ እናቱ ብርታት፣ ጉልበት፣ አቅም ያለው ደግሞ አባት ጋር አይደለም። ይሄ ስጦታ ለእናት ነው። ዘሩ ከአባት ይሁን እንጂ ብልጠቱ ጥበቡ ግን ክህነቱ ያለው እናት ጋር ነው። ምንድን ነው ያለችው? ምንድን ነው የሚለው ሲላት ታላቅ ሰው ነው የሚለው ደብዳቤው። ቤት ውስጥ ምሁር ስለነበሩ ነጮች ቤት ውስጥ አስተምረው ዛሬ የምናየው መብራት ታላላቅ ፈላስፋ የፈጠረልን ቶማስ። ቶማስ እንዳውም ከልጄ በጣም ያዘገመ ልጄ ኖርማን በጣም መጽሐፍ ላይ ስታዩ ሁሉ ነገሩ የተዛባ ነው የፊቱ አቋም። እግዚአብሔር እሱን አይመስልም ወይ? ይመስላል። በመፍጠሩ ምሳሌ አምሳሌ ብሎ ነው የሰራው። ያንን ማንነት ይዞ ግን እናትየው ናት አይደል ጉልበት የሰጠችው። ትልቅ ሰው ነህ አንተ፣ ልዩ talent አለህ ብላ ለዚህ ለምናየው ታላላቅ ፈላስፋዎች ያበቃችው የቶማስ ኤዲሰን እናት ናት። እና እናቶች ጋር ወገብ አለ፣ እናቶች ጋር ጉልበት አለ፣ እናቶች ጋር አንደበት፣ አይን አለ፣ ጭንቅላት አለ። ይንገሯቸው ነው የምለው። ይንገሯቸው፣ ይዘዋቸው ይውጡ፣ ይጋፉ፣ ከሰው ጋር ይሰደቡ፣ ይዋረዱ፣ ይተፋባቸው። ዜጋ ለማፍራት ታላቅ ሰው ለማሳደግ ለማሸምገል ከፈለጉ እነሱ ሲሄዱ generation ሊያዩ የሚፈልግ ሰው እጃቸው ላይ እንዳለ ያስቡ፣ ይወቁ፣ ይውጡ። እነሱ ወላጆቻቸውም ይጎብጣሉ፣ ልብስ በትክክል አይለብሱም። እንዲሁ እንደተልከሰከሱ ወጣት ልጅ ወልዳው ቢሆን ያንን አይነት ልጅ ያለ እድሜዋ ጎብጣ ተሸብሽባ የምትሞተው ቤት ውስጥ ነው። የቤት ብርድ እንኳን አይቻልም እኮ፣ እንኳን ወጋገኑ ይቅርና ብርድ ውስጥ ራሱ እንዴ ከባድ እኮ ነው። ፀሐይ፣ የመንግስት ፀሐይ፣ የሀገር ፀሐይ፣ የመንግስት bus station፣ የመንግስት ባስ ያለ ስራዬ ነው እኔ በባቡር የምመላለስ የነበረው። ያቁኛል አንዳንድ ፖሊሶች። ምክንያቱም የባቡሩን በር እንትን ብረቱን ሀዲዱን ያውቀዋልና ጠምዝዞኝ ካልገባው ሲለኝ በቃ ፕሮግራሜን ትቼ ሁለት ሶስት ጊዜ እየተደሰተ ከባቡሩ ጫፍ እስከ ባቡሩ ጫፍ እየሮጠ፣ ህዝቡ እየሮጠ ካጠገቡ፣ ለምን ይዘሽው አትቀመጭም? ይሄ እኮ ባቡሩም የመንግስት፣ ልጁም የመንግስት፣ አገሪቷም ኢትዮጵያ መብቱ ነው። ዘና ብለሽ ሲሉ ዘና ብዬ ነገ ታዩታላችሁ። እናንተ እርፍ ትላላችሁ በሱ። ዛሬ ነው የረበሸው፣ ነገ አይረብሽም። ድፍረትሽ ሲሉኝ አዎ ልጄ ነው ያስደፈረኝ፣ ልጄ ነው አንጀቴ፣ የኔ ብቻ ሳይሆን የአገሬ ንጉስ ነው እኮ፣ ምን ሆናችኋል? ግማሹ ይስቅብኛል። ጎበዝ ነሽ ሲሉኝ እንዴ ጉብዝናዬማ እናንተን መጋፋቴ ነው። በቃ ትልልቆቹን ወስዶ ድፍት ሲያደርጋቸው እግራቸው ላይ ወድቃለሁ። በቃ እኔ ማስመሰል አይደለም፣ የልቤን ያውቃል እግዚአብሔር፣ ምሕረት አድርግልኝ፣ አንተን ፈልጎ ነው የወጣው፣ ምንም ችግር የለም የሚሉኝ አሉ።
በቃ ደግሞ የማይሆን ነገር ተናግረውኝ ያልፋሉ። ለመድኩት። በፊት አለቅስ ነበር ሲናገሩኝ፣ በኋላ በቃ ተስማማኝ መሰለኝ። እኔ ልጄና የማየው ልጄ ተቀይሯል ታሪኩ። እኔም እኮ ልብስ ለብሼ ነው ጥሩ መኪና ውስጥ የምገባው። ያችኑ አንዷንም ሁለቷን ልብስ አጽድቼ ነው የምገባው። እቤት በሆነ አጥብ ነበር ልብሱን፣ ቆንጆ ደህና ሆኜ ወጣ ነበር። ራሴ ልጁን ነው የምመስለው እቤት ውስጥ ብቆይ። ሁለታችን ስለሆነ የምንተያየው የእሱን ነገር እኔ እየተቀበልኩ እየተቀበልኩ ልጁን ማን ይዝልኝ ነበር። ራሴንም የያዝኩት ልጄንም የያዝኩት አደባባይ ላይ ነው። ከአንዳንድ ምሁር በስተቀር ቁጭ ብሎ የተማረ ታላላቅ ሰዎች ነይ ልንገርሽ፣ እንደዚህ አድርጊ፣ እንደዚህ አድርጊ፣ ከስንት አንዱ ከመቶ አንድ ነው የማገኘው እንጂ እኔን ያስተማረኝ የህጉ መምህር ነው። የህጉ መምህር ሸለቆ ውስጥ አድርጎ እኔን ዛሬ ያበቃኝ እሱ ነው። ምን ትለኛለህ ለሰጠኸኝ ሰው? ይሄ አንድ ሰው ነው እንጂ ሰራዊት ነው የማየው ከኋላው። ምን ላርገው ይሄን ትልቅ ሰው? ልጁን ይዤ ፎቶግራፉን ይዤ ምን ላርገው ይሄን ትልቅ ሰው፣ ወዴት ላድርገው፣ ምን ባደርግ ይሻላል እላለሁ። ሰው ብዙ አያማክርሽም። ኧረ ይዘሽ ቁጭ በይ፣ እንዲህ አይነት ነገር እንዲህ ሰው ተሰቃየ እኮ፣ በኑሮ የደከመ ህዝብ ደግሞ ጭራሽ አንቺ ቢሰድቡሽስ ምናምን ነው የሚልሽ። እነሱን እተውና ልክ ናችሁ፣ ግን እኔ አሁን ልጄን ገንዘብ ላረግ ስለሆነ ነው ብዬ ምን ላድርገው? በነፍሴ ማድረግ ያለብኝማ መጋፈጥ ነው። የምጠይቀው ከእግዚአብሔር ትከሻ ነው፣ ጉልበት፣ አቅም፣ በወድቅ እንኳን የምነሳበትን ወገብ እንድትሰጠኝ፣ ሲመታኝ በጥፊ ሲመታኝ መልሼ የማይበትን ዓይን እንድትሰጠኝ፣ መልሼ የምሰማበትን ጆሮ፣ ምክንያቱም አመታቱ ከባድ ነው። በዛ ላይ ደግሞ ፊቴ ላይ የሚተፉብኝ አሉ። ስታሳድጊው አባልገሹ ነው፣ ችግር የለበትም የሚሉኝ ሰዎች አሉ። ይህንንስ እንዴት ነው የምችለው? በትከሻ በጸጋ እያዩ እንዳላየ ውስጥሽ ዋጥ በማድረግ ገንዘብ ታገኛለሽ። አሁን እኔ ገንዘብ ያገኘሁት እሱን በዚህ ነው፣ ከህጉ መምህር ጋር በማውራት። የህጉ መምህር የላይኛው ነው እንጂ ሰው በፍጹም ይዘሽ እንድትወጪ አይፈልግም። የራሱን እንትን personality ነው የሚጠብቀው። ለምን እንነካለን? ለምን ይጮህብናል ይላሉ። ይጩህ፣ ሀገሩ ነው፣ ኢትዮጵያዊ ነው። እንኳን እሱ ነጭ መጥቶ ጮኋል። ነጮች ይኸው እየዘነጡ ነው እኛ ሀገር። ስለዚህ መጮህ መብት ነው። ሽንቱን ሲሸና እንዴ ለምን እንትን አታስተምሪም ይሉኛል። በ normal ልጆች እያዩት በቃ እለፊ እለፊ እናቴ፣ ኢትዮጵያ ናት ሀገሯ። እና አንድ ቀን ወደ ሽንት ቤት ይሄዳል። እንደ ወንዶቹ ዞር ብሎ አጥር ጋር ሊሸና ይችላል። አሁን ግን አላወቀም። በጣም ይቅርታ ለሁሉ መናገር አልችልም። አያምኑኝም፣ ልጁ አያሳምነኝም። ስታድግ እሺ ይቅርታ በቃ ይቅርታ እንደዚህ አይጨርስም እንዴ ደግሞ ይጨርሳል፣ በቃ ችግር የለም ብዬ በገዛ ሀገሩ እላቸዋለሁ። ይስቃሉ አንዳንድ። ሀገራችን ሀገር ውስጥ ቢሆን እንዲህ አዎ፣ ኧረ በጣም ትገርሚያለሽ። ሌላ ጊዜ ያገኙ ሰዎች አሉ እንደዚህ ተጣልተውኝ፣ ለካ እችን ፈልገሽ ነው ያን ሁሉ ስቃይ ያሳየሽው ህዝቡን። መንታውን የመሰለኝ እኔ እሱ ሳይሆን መንታው አለ ወይ እስክል ድረስ ምን ነክቶት ነው? ምን አይነት መርፌ ነው? ምን አይነት ነገር ነው የሰጠሽው? ልጁን በእጅሽ ይዘሽው ዝም ብሎ ወገብሽን አቅፎ እንዲህ በሁለት እግሩ የሚሄደው እንደዛ የሚራገጠው የሚማታው ልጅ። ለዛ ነው ያን ሁሉ ያለፍኩት፣ ያስጨነከኝ ለመልካም ሆነልኝ የሚለው የእግዚአብሔር ቃል። ጭንቀቴ ለዚህ ደግ ቀን ነው። እህቴ ለምታገኙ እንዲህ ብለሽ ንገሪያቸው፣ ውጡ ውጡ፣ እኛ ብናጎሳቁላችሁም ቻሉ፣ በርቱ በያቸው። እኔም ሳገኛቸው ውጡ፣ እቤታቸው ሁሉ ይዤ double ሁለት ይዘሽ መጣሽ ተብለው የተባረሩ ሰዎች አሉ። ያንቺን ሳንችል ደግሞ ሌላ መጣሽ ተብለው ነይ ውጪ፣ ነይ እዚህ ጋር እንሂድ፣ እንዲህ አይነት ተቋም እንሂድ፣ እንዲህ አይነት እኮ ትምህርት ቤት አለ። ኧረ ተይ አብረን እንሄዳለን። መንገድ ላይ እሱ ቶንሲል ምናምን ሲያመው በጀርባ ያዝዬ ማዘያ አድርጌ እሷን ይዤ የሆነ ቦታ አድርሻት ነፍሴ ይረካል። ወረዳ ጽፌ የቱርክ ዜጎች ትምህርት ቤት intellectual የሚባል ሳር ቤት ጋር ጻፉልኝ ወረዳዎች። አንድ ልጅ እንዲህ ሳናውቀው አሰቃይቶን ሳይነግሩን አስገብተው አለኝ ቱርኩ። ከ8 ወር ባልበለጠ ጊዜ ውስጥ ልጁ mature አድርጓል። ምን ልርዳሽ? ኢትዮጵያ ምድር ላይ ነው እንጀራ እየበላን ያለ ነው። ኢትዮጵያ ምድር ላይ ብዙ ሆኖልናል። ስለዚህ አንድ ኢትዮጵያዊ በማንሳት አንጎዳም። ለማስተማር ነው፣ አንድ አመት ነው የምንቆየው ኢትዮጵያ፣ cover እናደርገዋለን አለኝ ርዕሰ መምህሩ በአስተርጓሚ። አቅራቢያሽ የማንኛውም ብር ይሁን የኢትዮጵያ ብር ምንም ትምህርት ቤት ይሁን ቆንጆ የምትዩ ትምህርት ቤት ፈልገሽ፣ ክረምት ነው ያው ትምህርት ቤት መግቢያ ሰዓት ነው።
ቶሎ አሳውቂን እንከፍላለን፣ ከትምህርት ቤቱ ጋር ብቻ አገናኝን አሉኝ። ይዤ መዞር ጀመርኩ ከሌሊት እስከ ሌሊት። ገና ሲያዩት ልጁን ይፈሩታል። ኃይለኛ በነበረበት ሰዓት፣ ኮሮና በገባበት ሰዓት ሰሞን ነው፣ 2 አመት እንደዛ። እኛ አንችለውም፣ እድሜውና force ኡ አንድ አይደለም፣ ልጆቹን ይጨርስብናል፣ risk ኡን አንወስድም። ልጁ እድሜውና እንትኑ አንድ ስላይደለ ይኸውልሽ የእሱ እድሜ እንትን batch ኦቹ እነዚህ ናቸው። እነዚህ መሀል እንዴት ነው የምንቀላቀለው? Risk ኡንስ እንዴት እንወስዳለን? Class ም አለን አስተማሪ። በቃ እምቢ አላችሁኝ። በቃ ከጫፍ እስከ ጫፍ አንዲት አበሻ ናት ጸሐፊው፣ እባክሽን ምን እያሉሽ ነው? እዚህ ምን ቢያሉኝ፣ እስቲ እዚህ ሂጂ፣ እዚህ ሂጂ፣ እዛም እምቢ አሉኝ። መጨረሻ አፈሩን ይዤ ነው ያለቀስኩት። የኢትዮጵያ አምላክ እግዚአብሔር ልጄን ወዴት አፈር ወዴት አየር ላሰማራው፣ እባክህ አግዘኝ፣ ወዴት ልውሰደው? እምቢ አሉኝ እኮ ብዬ አፈሩን አንስቼ እንደ እብድ የሆነ ዘበኛ ነው እባክሽ እንዲህ እኮ አይኮንም ብሎ ተንበርክኬ ከትምህርት ቤቱ ፊት ለፊት እባክህ አግዘኝ። ትምህርት ቤት ቢገባ ሰው ይሆንልኝ ነበር፣ ይነቃልኝ ነበር፣ ከጓደኛ ጋር ይተዋወቅ ነበር። የባሰ ልጄ ብሩህ እየሆነ እየበረታልኝ ይሄድ ነበር። ከለከሉኝ። እባክህ አምላከ እስራኤል እባክህ አግዘኝ ብዬ መሬት ላይ ወደቅኩኝ። አቆምኩትና ሄጄ ነገርኩት ለቱርኩ። ችግር የለም ልጅሽ ደህና ይሁን፣ ከ10 ዓመት ከ20 ዓመት በኋላ ሰው አንደኛ ክፍል ይጀምራል፣ ደህንነቱን ጠብቂ፣ እናዝናለን ግን ብለው ከዓመት በኋላ ጓዛቸውን ጠቅልለው ሲሄዱ ደግሞ አሁንም አልተኛውም፣ አልተቀመጥኩም። ወረዳዎችን ሄጄ እሺ አሁንስ ምን ላርገው? ትምህርት ማዕከል ሂጂ አሉኝ። አቶ ዘላለም ጋር ሲሄድ NGO ፈልጋለሁ፣ እሱ ለእሱ ክፍያ የሚከፍል የእኛም ሀገር መንግስት እኛም አንችለውም። NGO ፈልጌ ለምናለሁ፣ አታልቅሺ፣ አይዞሽ አለኝ። እሱ ያለኝን ይዤ ደግሞ ልቀመጥ እንዴ ብዬ አካል ጉዳተኞች ማህበር ሄድኩ። ከእናንተ እኩል የሚደርስበት ወግ የሚያይበት ጊዜ ስላለ ምን ትመክሩኛላችሁ አልኳቸው። እምባዬ ሁሌ ያወራል በሰው ፊትና አታልቅሺ፣ እድለኛ ነሽ በመውለድሽ፣ ልዩ ሰው እኮ ነው፣ አይዞሽ ብሎ አለቀሰ አብሮኝ። ባለስልጣኑ አቶ አባይነህ ይባላል። ቀጥታ ወደ ክብርት 4 ኪሎ ክብርት ሉሊት የምትባል የተባረከች ሴት ወደ እሷ ደወለ። አንዴ ይዛው ትምጣና ይኸው ምን እናድርገው አላት። ይዤው ሄድኩኝ። ከሱ ቶሎ ሄጄ ሶስት ትምህርት ቤቶች አሉን፣ ካምብሪጅ፣ ግሪክ እና አንድነት። እነሱን እንለምን፣ ማስገደድ ግን አንችልም፣ መለመን እንችላለን፣ ክብራችንን እንትን ብለን አይዞሽ ትልቅ ሰው ይሆናል አለችኝ። በሄድኩበት ቢሮ ይቀበላቸዋል ኮምፒውተሩን ከእጃቸው ላይ ማወቅ ማወቅ ያሰኘዋል። እጁን ኪስ ውስጥ ከቶ ትልቅ ትልቅ ሰው ትልቅ ሰውነት ይሰማዋል በገባበት ቢሮ። እሱ ወንበሬ እሱ ይሆናል እላቸዋለሁ። ይታየኛል እኔ እሱ የተቀመጥሽበት ወንበር ለእሱ ይሆናል፣ አንቺ ስትሄጂ እሱ ይተካል። እና የእኔ ልጅ ትልቅ ሰው ነው እናቴ ያልኳት፣ በእርግጥ ትልቅ ሰው ነው። እሺ እንተባበራለን አለችኝ። አለቀሰች አብራኝ፣ ጻፈችልኝ። አንደኛውን በአካል አወሩት አካል ጉዳተኞች አንችልም አላቸው። ካምብሪጅ ግሪክና አንድነት አስገባው። ግሪኮችን information ሰማ አበሾች የሆነ አበሻ ተቀብለዋል በትብብር ሲሉኝ፣ ቀጥ ብዬ ደግሞ ወደ አቶ ዘላለም ሄድኩኝ። አቶ ዘላለም ግሪኮችን ለምንልኝ፣ ስልካቸውን ክብርት ሉሊት አድርጋ ደብዳቤውን ይሄው አንተም ያው አለህበት በዚህ ደብዳቤ ውስጥ። አዎ አለሁበት፣ አላቃቸውም እኮ አለኝ። ምናልባት የእግዚአብሔር የሕጉ የአፉ ቃል ባንተ ውስጥ አልፎ እግዚአብሔር ይረዳኝ ይሆናል፣ ለምንልኝ አልኩት። እሺ ብሎ ስልካቸውን አንስቶ ደወለ። ለምነንም አናቅም፣ ተባበሩን፣ ከዚህም በኋላ አናስቸግርም አላቸው። በማግስቱ ይዛው ትምጣሉ አዩት፣ ፈቀዱለት። ወር ከ15 ቀን የነሱ መምህራኖች ይሰለጥናሉ። ከዛ በኋላ አቤኔዘር ይገባል አሉኝ። ደስ አለኝ፣ በጣም ደስ አለኝ። ተዘጋጀው። አሁን እየጠበቅኩ ነው። ይኸው ቦርሳ፣ ደብተር አባዱላ ፋውንዴሽን፣ ዲቦራ ፋውንዴሽኖች በቀደም የልጅቷ ልደት ሲያከብሩ የዲቦራን በዛው ለሚማሩ ልጆች ይሄ ትንቢት ቃል ነው ብዬ ደብተር፣ ደርዘን፣ እስክሪብቶ፣ እርሳስ ይሄን ቦርሳ ይዤ መጣሁ። አሁን በጣም ደህና ነው፣ አሻሽሏል። ስሙን ብትጠይቂው ይነግርሻል። ባብዬ ስም ማን ነው?
አሁን የካቲት 12 ሄደሽ አታውቂም? ረጅም ጊዜ ሆኖሻል።
ስትፈልጊኝ ብቻ፣ በጣም ለብርቱ ጉዳይ ስትፈልጊኝ ብቻ ነይ። ምክንያቱም አቤኔዘር በጣም ተለውጧል።
አደባባይ ቀይሮታል። ፀሐይ ልጁን አድርቆታል። እና በጣም አመሰግናለሁ። ባክሽን እንደዚህ አይነት ልጆች የያዙ ሰዎች ተራ ያጣቡ ንገሪያቸው፣ ይውጡ። ተራ እያጣበቡ ነው፣ ግቢ እየጠበበ ነው፣ አስተምሪያቸው ይሉኛል። እዛ ግቢ ውስጥ ብዙዎች ያዝኑልኝ ነበረ። ምክንያቱም checkup ከእሷ ጋር አውርተን ስንለያይ ጠዋት ጠዋት 5 ሰዓት 4 ሰዓት ከተለያየን ማታ 11 ሰዓት ግቢው ሲዘጋ ያው ሰዎች ሰራተኞች ሲወጡ ነው የምንወጣው። ያውም እግሩ ላይ ወድቄ ለምኜ ጆሮ ግንዴ ነው የሚለኝ፣ እሺ አይልም። መጫወቻ ስላለ አልወርድም በፍጹም። እሱ ደግሞ ህይወቱ ነው መጫወቻው። ይሄ ድካም ላንቺ ከቀጠለ ማን ይዘዋል? እግርሽ ችግር ከገጠመው፣ ኩላሊትሽ ላይ ችግር ከተፈጠረ ልጁን የሚሰበስበው ስለማይኖር ስትፈልጊኝ ብቻ አዲስ ነገር ስላላየሁ እኔ በሱ ላይ ክፉ ነገር ስለማይታየኝ የሚታየኝ ብሩህ ነገር ነው፣ ቆንጆ ነው። ደግሞ በይበልጥ የሚፈልጋቸውን መሳሪያዎች የሚፈልግ የሚማርበትን ሙሉ እንትን ደስታ ቢያገኝ ፍጹም አቤኔዘር ሌላ ይሆናል። አሁንም ባንቺ በድሃ በሌለሽ ማንነት የምትሄጁ መንገድ ደስ ስለሚል ጤነኛ ነው ብዬ ነው የማስበው። አቤኔዘር ሁሌ ጤነኛ እንደሆንኩ ይሄኔ እንዲህ ለውጧል፣ ይሄኔ እንዲህ ተለውጧል ነው የምለው ይሉኛል። ምግብ በስርዓት ይወስዳል። ማንኛውንም ምግብ ጥርሱ አያኝክም።
ምንድን ነው ጥርሱ የማያኝክበት ምክንያት?
አላወቁም ዶክተሮቹ። በተደጋጋሚ ታይቷል። ጥርሱ ንጹህ ነው፣ አያኝክም።
ከመቼ ጀምሮ የመጣ?
በቃ ማኘክ በሚገባበት ጊዜ አላኘከም።
ማኘክ ሲጀምር አያኝክም።
ሾርባ ነገር ነው። ጠጋ ባባዬ ወደዚህ ጠጋ ና ና የኔ ልጅ እምቢ አለው። አሁን ትንሽ በፊት ጥርሱ መንከስ ጀመረ ምግቦችን እንጂ በፍጹም አያኝክም።
የተነቃነቀ ምናምን የለውም።
አንድ ሰሞን በግድ እንደዚህ ሳስነክሰው ውሃ እየሆነበት አፉን ይከፍታል። ከዛ በቃ እንደዚህ እንደዚህ እያረኩኝ እንደዚህ አኝክ እንዲህ እንዲህ አርግ ስለው ሊያኝክ ሲሞክር ሁለት ጥርስ በአንድ ቀን ሳብ እያደረገ ይጥለዋል።
ጥርሱ ወለቀ።
ብድግ እያደረገ በቃ ብሩሽ እንዲህ ራሱ ነው የሚመጠመጠው። ከፋኩለት በኋላ እጁን እንትን የዛን ጊዜ ሲያገኙ አውጥቶ ይሰጠኛል። አንድ ሰሞን ላይ በግድ በግድ እንጀራውን ደረቁን እንጀራ ለስለስ ያለውን አስነክሰውና እንደዚህ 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 አድርግ የኔን አኛኝ ሳር ብዬ ስለው የኔን ሀሳብ ለመሙላት በፊት እኮ ራሱን ይገጭ ነበር በንዴት። ደስ እንዲለኝ ሊያኝክ እንደዚህ እንደዚህ ሲል ውሃ ይሆንበትና በጣም ይዘገንነዋል። ትንሽ ቆይቶ ወደ ማታ ላይ አብሎ ጥርሱን ያስይዘኛል። ተነቃንቋል ነያዡ እኔም ድፍረቱ አለኝ። አንተ ነቅለህ ወይ እንዳትውጠው የዋጠበት ጊዜ አለ። ጥርሱን የዋጠበት ጊዜ አለ። ቶሎ ብዬ ትልቁ ከዋጠ የጫፍ ያለው ሊያንቀው ይችላል ብዬ ራሴ አነቃንቄ አወጣዋለሁ። ሎሚ ምናምን አድርጌለት ይተወዋል። ስለዚህ ያንን እንዲና እንዲህ ያስጀመርኩትን ትቶ በፊተኛው ያስባል ለማኘክ። በፊተኛው እንዲህ ያረጀ ሰው ጥርስ እንዲህ እንዲህ ያደርገዋል። የፊተኛው ብርቱ ነው። አይዞ ጎበዝ በቃ አኝከሃል እለዋል። ይኸው እያኘኩ ነው ይለኛል። በሌላው ዓለም ላሉ ወገኖቼ የኔን ችግር አብረው ሊጋሩ የሚያስቡ ይኖራሉ። እውነተኛ ህመምተኛ፣ እውነተኛ ችግረኛ፣ እውነተኛ ደግሞ ሰው ካለ ብለው ለሚሉ ሰዎች እንደዚህ ላለው በቃ አቤኔዘርን ያግዙኝ ያግዙኝ። ውጪ center አበሻ center ተብሎ የተቋቋመ አለ ይሉኛል ሰዎች። እዛ ጋር መድረስ አልችልም። ውጪ ላሉ ሰዎች ግን ሊቀርባቸው የሚችሉ ሰዎች ይኖራሉ። ያን የአበሻውን center አሊያም ደግሞ አፍሪካውያኖችን የሚረዳ የነጭ ድርጅት ካለ እሱን ቢያገናኙኝ ከልጄ ጋራ ሆኜ መልካሙን ቀን እንዳይ እግዚአብሔር ደግነቱን ለነሱም እንዲያደርግ ለእኔም እንዲራራልኝ እንደዚህ ቢዘረጉ ወደ እኔ ደስ ይለኛል፣ ደስ ይለኛል። ምክንያቱም እኔ ተራ ነገር ተናግሬ አላቅም። ትልቅ ነገር ነው የተናገርኩት። አሁንም ትልቅ ነገር ነው የምጠይቀው የኢትዮጵያን ከኢትዮጵያ ውጭ ላሉ ወገኖቼ ትልቅ ነገር ማለት ይሄ ልጅ አድርሱልኝ፣ ከእኔ ጋር ሆናችሁ ባላችሁ ጥበብ ባላችሁ እውቀት ዶክተሮች ቢያናግሩኝ አቤኔዘርን እንደዚህ አድርጊው እንዲህ ቢሆን እንዲህ ነው በቃ ክብራቸውን ከኔ ዝቅ አድርገው ከኔ ጋር ቢያወሩ አይዞሽ በዚህ መንገድ ብትሄጂ አቤኔዘር መልካም ይሆናል። እንደገና ደግሞ ይሄን እኛ እንሰራለታለን፣ በእኛ በኩል ይቻላል፣ በእኛ በኩል ይሄ ቀላል ነው፣ እንዳትጨናነቂ ብለው ቢያግዙኝ ያንን ትልቅ ሰውዬ ያገኙታል። እኔም አገኘዋለሁ። አሁንም እያገኘሁት ነው።
እግዚአብሔር ዘመናቸውን እድሜያቸውን ይባርክ። በባዕድ ምድር ላሉ ክፉ አይንካቸው። በዚህ ጊዜ አሁን ትምህርት ቤት ሊቀጥል ነው። ትምህርት ቤት ሲቀጥል ከዚህ እስጢፋኖስ ማለት ወደ ሜክሲኮ መዳረሻ ነው። Greek Community School ቤቶች ኤጀንሲ ጋር ነው፣ ይታወቃል። የድሮ ትምህርት ቤት ነው። ያን ትራንስፖርትን ያልችለውም አሁንም የአባት እንደዛ ነው የሚያሳልፈው የዚህ ቤት አባወራ። ያን ትራንስፖርት cover ሊያደርገኝ የሚችል ካለ ደስ ይለኛል። ምክንያቱም በወር እስከ 2000 ከምናምን ነው እና ሰርቪስ ለሱም ለኔም ትቼው መመለስ አልችልም። ቅሪ እስካሉኝ ድረስ መምህራኖች ወይ አትቀሪም እዚሁ ነው የምትኖሪው የምትውዩም ሊሉኝ ይችላሉ። እኔም ሰጥቻቸው አልመለስም። ይሄ ልጅ አብሬ ነው የሚሄደው። አብሬ ሲሄድ የመሄጃ እንኳን 50 ብር ነው፣ መመለሻ 50 ብር፣ 25 25 ብር በሜክሲኮ ሂሳብ ነው የምትከፊው እና እስጢፋኖስ ወርጄ ነው በእግሬ የምገባው። በቀን እንኳን 100 ብር ነው ለእኔና ለልጁ። እሱን ይሄንን ሰው አባቱን ለማገዝ ፈቃደኛ የሆነ ማንኛውም ሰው ለልጁ ሰርቪስ ወይ እኮ ሰርቪስ እዛ የሚማሩ ልጆች ያሏቸው ወላጆች ሊኖሩ ይችላሉ። ልጄን ቢያንስ እስከ መገናኛ እንኳን ቢያደርሱልኝ ከዛ በኋላ አይከብደኝም። Cover የምናርገው የሚሉ ካሉ ደስ ይለኛል። አሁንም የሰማይ አምላክ እግዚአብሔር ያዘጋጃል። እንደዚህ ብዬ ላለው ሁሉን የረዳኝ እዚህ ያደረሰኝ ደግሞ ለዚህ ምንም አያቅተውም ብዬ ላለሁኝ። እሱ ትንሽ ከበድ ይለኛል ትምህርት ቤት ሲጀምር። ተባበሩኝ በትራንስፖርቱም ወይ ሰርቪሳቸውን ሊሰጡኝ የሚችሉ ወገኖች ቀና ሀሳብ ያላቸው ያንን እላለሁኝ። በጤናው ጉዳይ ሕክምናም ካስፈለገው መማርም ቢስተካከልለት አበሾችን የሚረዳ መንግስት የውጭ መንግስት ከተገኘለት ቢፈልጉልኝ ደግሜ እለምናለሁ። ሰውም ስላላገኘው እንርዳሽ እናሳክመው ወይ እስቲ እናማክር ትልቅ ሰዎችን ብሎ የረዳኝ ሰው የለም ነበር። አሁን ይሄ ሚዲያ ለኔ ይሄ ሚዲያ ሰዎችን የማገኝበት ይሁን፣ ዶክተሮችን የማገኝበት፣ የነዛ አበሻን የሚረዱ ተቋማቶችን የማገኝበት፣ ልጁ በጣም ሊረዳ ይገባል፣ አይዞሽ እኛ ደግሞ አለን የሚለኝ ወገን ላገኝ ይሁን ይሄ ሚዲያ ወደዚህ ይዞኝ የመጣውና እጃችሁን ዘርጉልኝ እላለሁ። አሁንም ስለ ልጄ አብዝቼ እማጸናለሁ። ምክንያቱም ሰው ጉልበቱ ይደክማል፣ ብዙ ይገጥመዋልና አሁን ባለሁበት በዚህ መናገር በቻልኩበት ከሰው ጋር ቁጭ ብዬ ማውራት በቻልኩበት ጊዜ ሰው ያግዘኝ እንዳይደክመኝ። ምክንያቱም ሁሉ ነገር ሰላም ነው ብል ሁሉ በጣም ጨርሶ ሰላም አይደለም፣ ግን ሰላም ነው በሚለው ሰላም ይኖራል ብዬ ነው እያወራ ያለሁት። ለተስፋ መቁረጤ አሳልፎ ላልሰጠኝ እግዚአብሔር አመሰግናለሁ፣ ምስጋና እሰጣለሁ። ተስፋ ቆርጬ ወደ ጓዳ እንዳልገባ እንዳልቀመጥ እንዳላለቅስ ስላጽናናኝ የኢትዮጵያ ሕዝብ በጣም ብዙ ክብር ምስጋና አለኝ። ደግ ይግጠማቸው፣ ቸር ያገኛቸው፣ በቤታቸው ሌላ ነገር አይግጠማቸው። በቃ ይሄ መከራ እነሱ ቤት አይሆንባቸው። በጣም ደግሞ ያሳዘንኳቸውም አሉ፣ ያሳዘንኳቸው በጣም ብዙ በቃ ራሴን ምክንያቱም በጣም ይደክመኝና ከጸጋ ውጭ የምወጣበት ጊዜ አለ። ያሳዘንኳቸው ሊያዩኝ ይችላሉ። ያሳዘንኳቸው እውነቴን ነው የምልሽ። የተደባደብኩት ጎረምሳ አለ። አንተ ጋር የሚደርስ ልጅ እንዴት ትመታብኛለህ ብዬ እንደዚህ ያስኩት ልጅ አለ። ያዩኛል እንዳይሉኝ በቃ ይቅርታ የደረሰብኝ መሪር ስለነበር፣ አሁን ግን ያ ጨለማ ያ ድቅድቅ ከላይ ላይ እየተነሳ ነው። አሁን በቃ በትክክል እግዚአብሔር ቀኙን ሰጥቶኝ እየረዳኝ ነው ያለው። ምስጋና ይቅርታም ጠይቃለሁኝ። በጣም ነው የማመሰግናችሁ። ቤቴ ድረስ መጥታችሁ ጊዜያችሁን ሰጥታችሁኝ ፊቴን ተቀብላችሁ ስላዳመጣችሁኝ ከእግዚአብሔር ቀጥሎ እናንተን አመሰግናለሁ። ቸር ይግጠማችሁ፣ ተባረኩ። በመጨረሻ ሰዓት ስለ ኢትዮጵያ ሀገሬ ልዘምር ፈልጋለሁ። ሌሊትም ቀንም አስባለሁና እምዬ ኢትዮጵያ ሀገሬ የተወለድኩብሽ ሀገሬ ክፋትና ደጉን ሀገሬ ለይቼ ያየሁብሽ ሀገሬ አምላክ ቀኙን ይስጥሽ ሀገሬ። እምዬ ኢትዮጵያ ሀገሬ የተወለድኩብሽ ሀገሬ ክፋትና ደጉን ሀገሬ ለይቼ ያየሁብሽ ሀገሬ፣ አምላክ ቀኙን ይስጥሽ ሀገሬ። የማለዳን ፀሐይ ወጥቼ ሞቅኩብሽ፣ አደባባይ ቤቴ ገባሁብሽ። እናቴ ነሽ ክብሬ ጌጤ ወደሻለው፣ ክፉ አይንካሽ ብዬ ጌታ ለምናለው፣ ክፉ አይንካሽ ብዬ እርሱን ለምናለው ሀገሬ፣ ክፉ አይንካሽ ብዬ ጌታ ለምናለው ሀገሬ። ሊነጋ አቅላልቷል አይታይሽም ወይ? ለፍጻሜሽ እኮ ተስፋ አለ ዝም በይ። ያለፈ አለፈ እንዳለፈ ውሃ፣ አሁን አዲስ ነገር ያደርጋል አምላክሽ። ሊነጋ አቅላልቷል አይታይሽም ወይ? ለፍጻሜሽ እኮ ተስፋ አለ ዝም በይ። ያለፈ አለፈ እንዳለፈ ውሃ፣ አሁን አዲስ ነገር ያደርጋል ኤልሻዳይ። አሁን አዲስ ነገር ያደርጋል ሁሉን ቻይ። አሁን አዲስ ነገር ያደርጋል ኤልሻዳይ።